በኢኮኖሚ ዲፕሎማሲ ዘርፍ ባለፉት ወራት ከተከናወኑ ጉዳዮች መካከል ኢትዮጵያ ከሁለት ሀገራት ማለትም ከተባበሩት የአረብ ኤሚሬቶችና ከቻይና ጋር ከዶላር ውጭ ወይም በተጨማሪ በሆነ የሀገራቱ የራሳቸው መገበያያ ገንዘብ ለመገበያየት መስማማታቸው ነው። ከሰሞኑ በተካሄደው የቻይና አፍሪካ የትብብር ፎረም ኢትዮጵያና ቻይና ከዶላር በተጨማሪ በራሳቸው ገንዘብ በብርና በዩዋን ለመገበያየት ተስማምተዋል። ከወራት በፊት ደግሞ ኢትዮጵያና የተባበሩት የአረብ ኤሚሬቶች ተመሳሳይ ስምምነቶችን አድርገዋል። ሁለቱ ሀገራትም በወቅቱ የመግዛት አቅም ልክ 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን የተባበሩት የአረብ ኤሚሬቶች ድርሃም በማዕከላዊ ባንኮቻቸው በኩል ለመቀያየር ተስማምተዋል። ለመሆኑ የእነዚህ ስምምነቶች ይዘት ምንድን ነው?
በራስ ገንዘብ ለመገበያየት መስማማት ማለት ነው። ይሄ በራስ ገንዘብ ለመገበያየት መስማማት ሶስተኛ ወገን ወይም የምንዛሪ ተመንን ማስቀረት ያስችላል። ይሄም ምንድነው? ሁለት የተስማሙ ሀገራት ለመገበያየት ሌላ ተጨማሪ ኤክስፖርት ማድረግ ወይም ልኮ ገንዘብ ማግኘት አይጠበቅባቸውም ማለት ነው። ሀገራቱ በጋራ ተስማምተው የራሳቸውን currency እርስ በርስ ተቀያይረው መገበያየት የሚችሉበት እድል ነው።
የአሜሪካ ዶላር ዋነኛው የዓለማችን የመገበያያ ገንዘብ ነው። እንደ አውሮፓውያን አቆጣጠር በ1944 ልክ ከ80 ዓመታት በፊት ዶላር የዓለም የባንኮች ተቀማጭ ገንዘብ reserve እንዲሆን ተወሰነ። ከ44 ሀገራት የተውጣጡ ተወካዮች በአሜሪካ ኒው ሃምፕሻየር ግዛት ብሬተን ውድ ተሰብስበው የዓለምን ግብይት ለማስተላለፍ፣ ዓለም አቀፋዊ የኢኮኖሚ ትብብርንም ለማፋጠን የአሜሪካ ዶላር ዓለም አቀፍ ተቀማጭ ገንዘብ እንዲሆንና ሌሎች ገንዘቦች ከዶላር አንጻር እንዲመነዘሩ ተወሰነ። ከዛ ጀምሮ የአሜሪካ ዶላርን በተመለከተ የተወሰኑ ውሳኔዎችም የገንዘቡን ተጽዕኖ እያሳደጉት ዛሬ ድረስ ዘልቋል። አሁን አሁን ደግሞ ሀገራት ከዶላር ውጭ በሆነ መልኩ በራሳቸው ገንዘብ ለመገበያየት ሲስማሙ ይስተዋላል። ቻይናና ሩሲያ ለዚህ ተጠቃሽ ናቸው። በኢትዮጵያም እየተመለከትን ነው።
ዶላርን እንደ አንድ ተመሳሳይ አካፋይ አድርጎ መተመንን ወይም ደግሞ በእጅ አዙር የሚኖርን የገበያ restriction ወይም ግብይትን ማገድ ነው። ምክንያቱም ዶላር ከሌለ መገበያየት አንችልም። ዶላር ያ ማለት መገበያየት ይፈልጋሉ ሁለት ሀገራት፣ ኢትዮጵያና ኬንያ መገበያየት ይፈልጋሉ፣ ግን ዶላር ከሌላቸው መገበያየት አይችሉም። ስለዚህ በኢትዮጵያና በኬንያ መካከል currency swap ቢኖር በኒውዮርክ በኩል ሄደው መገበያየት አይጠበቅባቸውም። እርስ በርሳቸው ባላቸው ኢትዮጵያ ውስጥ ርካሽ ያለውን እቃ ኬንያ በኢትዮጵያ ብር መግዛት ትችላለች። ኬንያ ውስጥ ርካሽ የሆነውን እቃ ኢትዮጵያ በኬንያ ሽልንግ መግዛት ትችላለች እንደማለት ነው።
ለመሆኑ ሀገራት እየጀመሩት ያለው አዲስ መንገድ ምን ትርፍ ያስገኛል?
ያ እድል በሀገራቱ መካከል የሚኖረውን የግብይት መጠን ያሳድጋል። አንድ እሱ ነው። ሁለተኛ ነገር ሀገራቱ ያላቸውን comparative advantage የምንለው በማምረት ላይ ያላቸውን እድል፣ የራሳቸውን ከፍተኛ እድል ያለው ሀገር እሱ ባለው comparative advantage ላይ capitalize እንዲያደርግና ብዙ አምርቶ ስምምነት ካለው ሀገር ጋር እንዲቀያየር ያስችላል። በሁለቱ ሀገራት መካከል የሚኖረውን የገበያ መጠን ወይ የግብይት መጠን ያሳድጋል።
ይህ ከዶላር ውጭ ወይም ከዶላር በተጨማሪ የሚደረግ ግብይት የንግድ ሚዛን ሁኔታን ታሳቢ ባደረገ መልኩ መተግበር እንዳለበት የኢኮኖሚ ተመራማሪው ያሳስባሉ።
እንደ ቻይና ብዙ አይነት capital good ኦች ወይም ከሌሎች ሀገራት capital good የምንለው ለማምረቻነት እንደ ፋብሪካ ማሽነሪዎች የመሳሰሉትን የምናስገባ ከሆነ በብር ነው የምንገዛው። ስለዚህ ሌላውን የ solar panel፣ ኮምፒውተር፣ ስልክ ለማምጣት ዶላር አያስፈልገንም ማለት ነው። ስለዚህ ብዙ የምንፈልጋቸው የካፒታል እቃዎች ከነሱ ማምጣት፣ ቴክኖሎጂዎችን ከነሱ ማምጣት እንችላለን ማለት ነው። ስለዚህ ለእኛ advantage ነው። እኛ ግን ምንም ማምጣት የማንችልበት ከሆነ dumping spot ም ልንሆን እንችላለን ማለት ነው። ወይም ደግሞ resource outflow ሊኖር ይችላል ማለት ነው። ከሀገራችን ለምሳሌ ያንን currency swap ተጠቅመን ቡናችንን የምንልክ ከሆነ ሌላው ሀገር ግን የምንፈልገው capital good የምንገዛው በዶላር ስለሆነ ወደዛ ሀገር የላክነው ገንዘብ ቡናችንን በ currency swap ልከን በዛ ሀገር ገንዘብ መገበያየት ካልቻልን አደጋ ላይ ነን ማለት ነው።
ኢትዮጵያ ከቻይናና ከተባበሩት የአረብ ኤሚሬቶች ጋር ያደረገቻቸው ስምምነቶች በብሪክስ አባል ሀገራት በስፋት እየታየ ያለ ሆኗል።